ስለዚህ እንኳን ደስ ያላችሁ በተገኘ ውጤት፣ በአሜሪካ ኦሬገን 2022 በተገኘ ውጤት እንኳን ደስ ያላችሁ። በዓለም ዋንጫ ታሪክ የመጀመሪያ ውጤት ነውና ይሄ ውጤት እንኳን ደስ ያላችሁ አትሌቶቻችን፣ አሰልጣኞቻችን፣ ሁሉ የቡድኑ አባላት በሙሉ፣ የሕክምና ክፍሉ ሁሉ፣ ሁላችሁም፣ ቴክኒኩ፣ ኮሚኒኬሽኑ፣ ኦፊሻሉ፣ እዚህ የተገኘ በሙሉ ጋዜጠኞች ሁላችሁ እንኳን ደስ ያላችሁ። እንኳን ህዝባችን ተደሰተ፣ እንኳን ሀገራችን ከፍ፣ እንኳን ባንዲራዋ በዓለም አደባባይ ከፍ አለ። ደጋግሞ ደጋግሞ ከፍ ይበል፣ ደጋግሞ ደጋግሞ ህዝቤ ይሳቅ ይደሰት። ይሄ የአዲሱ ዓመት የገጸ በረከት ነው። ስለዚህ ስጦታችን ነው። አዲሱ ዓመት 2015 እንግዲህ ልንቀበል አንድ ወር ይቀረዋል። እግዚአብሔር በሌላ በሌላ ነገርም በምንፈልጋቸው ነገሮች ለማሳካት በምንፈልገው ሁሉ፣ ለማድረግ ለመስራት የምንፈልገው ሁሉ አሁን የስኬት ዓመት፣ የደስታ ዓመት፣ የብልጽግና፣ የአንድነት፣ የፍቅር ዓመት ያድርግልን። ይሄ በየቦታ ሰው ሞተ፣ በየቦታ ተፈናቀለ፣ በየቦታ ተራበ፣ ተቸገረ የሚለውን እግዚአብሔር አስወግዶልን ተባብረን ሀገራችንን ወደፊት የምናስኬድበትና አንድ ሆነን ኢትዮጵያን በሁሉ በሁሉ የምናስጠራበት እና አብረን የምንቆምበት ዘመን ያደርግልን ለማለት እወዳለሁ። በጣም ደስ ብሎኛል። አመሰግናለሁ።
ደስታሽን መቆጣጠር አልቻልሽም ነበረና በተለይ የቡድን ስራው እንዴት ነበረ ደርዬ?
በጣም ደስ ይላል። እዚህ ጋር መቼም ለተሰንበት ግደይ እንደምታውቀው ለኢትዮጵያ ትልቅ ወርቅ በ10,000 አስመጥታለች እና ዛሬም ወርቅ እንዳስመጣች ነው የምንቆጥረው። ምክንያቱም የእሷ ልፋት ነው። ባለፈው ጊዜ 10,000 ከእጅጋየሁ ታዬ ጋር በመደጋገፍ ነው ያንን ወርቅ የመጣው። አሁን ዛሬ ደግሞ እሷ በሰራችው ስራ ነው ይሄ ወርቅ የመጣውና ክብር ይገባታል። እንወድሻለን፣ እናከብርሻለን። ሁሌም ወርቃችን ነሽ። ሁሌም ልጆቻችን እንወዳቸዋለን፣ እናከብራቸዋለን። ወርቆቻችን ናችሁ። ወርቅ አልብሳችኋል ሀገራችሁን፣ ህዝባችሁን ወርቅ አልብሳችሁ ሁሌምና እንግዲህ ምናልባት almost ልንጨርስ፣ አሁን ይሄንን ውድድር ልንጨርስ ነው። አንድ ቀን ነው የሚቀረን፣ 800 ሴቶች እና 10,000 5,000 ወንዶች ይቀረናል። ይሄንን እንግዲህ ስናጠናቀቅ በተሻለ ውጤት ደግሞ እናጠናቀቃለን ብዬ አስባለሁ። ይሄ እንግዲህ የተሻለ ውጤት መጥቷል። የተሻለ ውጤት በመምጣቱ ይሄኛ ልንዘናጋ አይገባም። ምክንያቱም የዛሬ ዓመት ቡዳፔስት ላይ ዓለም ዋንጫ አለን። የዛሬ 2 ዓመት ፓሪስ ላይ ኦሎምፒክ አለን። ይሄን ውጤት አስጠብቀን ሁላችንም በትብብር፣ በአንድነት፣ በመደጋገፍ፣ በመነጋገር፣ በመስማማት እንስራ፣ እንትጋ፣ ውጤታችንን እናስጠብቅ፣ ሀገራችንን እናስደስት፣ ሁላችንም እናሸንፍ፣ ሁሌ እናሸንፍ፣ እንሳቅ፣ እንደሰት ለማለት
ደርያ አንላቀቅም። ሁለት ሁለት እንዲሮጡ ያደረጋችኋቸው ልጆች ነበሩና ያ ስትራቴጂ በትክክል አይተን በደንብ አውቀን ያደረግነው ነገር ነው ብለሽ ታስቢያለሽ?
በሚገባ። መቼም እዚህ ጋር እንግዲህ ይሄን አክል ደክመናል፣ ይሄን አክል አይተናል፣ ይሄን አክል ብሎ ለመናገር መቼም ራሳችን ማጋነን ይሆናልና በልጆች ውጤት፣ በልጆች አቋም ላይ ቆመን ነው የመረጥነውና ስለዚህ ከእግዚአብሔር ጋር፣ እግዚአብሔር ሲመራ ነው ሁሉ ነገር፣ እግዚአብሔር ሲረዳ ነው። እኛም ደግሞ ለማንም ሳናዳላ፣ ምክንያቱም ሁሉም ልጆቻችን ናቸው። ሁሉም ውድ ልጆቻችን፣ የምንወዳቸው፣ የምናከብራቸው፣ ትላንትና ኢትዮጵያ ባለውለታ፣ ዛሬም ኢትዮጵያ ባለውለታ፣ ነገም እንደዚሁ ስለሆነ ስለዚህ ማንንም ሳንል ውጤት መጀመሪያ ሰዓታቸው ላይ ቆመን፣ አሁን ደግሞ ከሮጡ በኋላ ደግሞ ሲደግሙ ደግሞ ሩጫቸው ላይ ቆመን ነውና ያስደገምናቸው። በትክክል ግምት ሳይሆን አቋማችን በትክክል ስለሆነ እግዚአብሔር ይመስገን፣ እግዚአብሔር እንኳን አሳካልን ለማለት እወዳለሁ። በዚህ ላይ እንግዲህ ምናልባት እንግዲህ 100 ሰው ካለን 99 ሰው ተደስቶ አንድ ሰው ሊከፋው ይችላል። ግድ የለም፣ ነገ ደግሞ ትካሳላችሁ። ምናልባት በአጋጣሚም ይሁን በቀጥታም በተዘዋዋሪ የተከፋችሁ ሰዎች ካላችሁ፣ የስፖርት ቤተሰቦች፣ አትሌቶች፣ አሰልጣኞች፣ ሁሉም የቡድኑ አባላት፣ የስፖርት ቤተሰቡ በሙሉ የተከፋው ነገር ካለ ያው በእግዚአብሔር ስም ይቅርታ ጠይቃለሁ። እስከማውቀው ድረስ ማንንም ያላግባብ ለማሳነስ፣ ማንንም ያላግባብ ለማግዘፍ አልፈቀድንምና ሁሉንም ይገባቸዋል፣ ትክክል ነው፣ ይሄን ያመጣሉ፣ እዚህ ጋር ቢሮጡ እዚህ ፊት ያደርጋሉ በሚለው የመረጥነውና እግዚአብሔር ረድቶ ይሄ እዚህ ጋር ደርሰናል። እስከ የሚቀጥለውንም እንግዲህ እግዚአብሔር ይቅናን እላለሁ። በጣም አመሰግናለሁ። በተለይ ደግሞ አሁን ደግሞ እዚህ አሜሪካን ሀገር ከተለያየ state የመጡ ከኦሪገን፣ ከፖርት ኦሪገን ያሉት ፖርትላንድ፣ እዚህም ደግሞ ዩጂን አካባቢ ያሉት ውድ ኢትዮጵያውያኖች፣ እዚህ ነዋሪዎች መጥቶ ከመጀመሪያ ከአቀባበል ጀምሮ እስከ ዛሬ ድረስ ደግሞ እስከ ነገ ይዘልቃል። ከአቀባበል ጀምሮ፣ ግብዣ ጀምሮ፣ ድጋፍ ጨምሮ እዚህ ጋር ላደረጉት ትልቅ አስተዋጽኦ በኢትዮጵያኖች፣ በውድ ሀገሬ ኢትዮጵያኖች ስም፣ በአትሌቶቹ ስም፣ በኢትዮጵያ አትሌቲክስ ፌዴሬሽን ስም በጣም ከልቤ አመሰግናለሁ። ሁሌ እንግዲህ ያስለመዳችሁን በየቦታው ያሉት